አንደኛው የ e-filing የሚባል እሱን ስራ almost እያጠናቀቅን ያለበት ሁኔታ አለ። ተገልጋዮች ዳኝነት ወደሚሰጥበት አካባቢ ሳይመጡ በአካባቢያቸው በሚቋቋሙ center ኦች መዝገቦች digitalize ተደርገው ወደ የፍርድ ቤቶቹ የሚሄዱበትን ስርዓት የሚከተል ነው። እሱ ተጠናቆ አሁን ወደ ሙከራ እየገባ ያለበት ሁኔታ ነው ያለው። በተመሳሳይ በርቀት የሚደረግ የሙግት ስርዓትን ለማጠናከር የ smart court የሚባል ነው። እሱም በተመሳሳይ ተገልጋዮች ዳኝነቱ ወደሚሰጥበት አካባቢ መሄድ ሳይጠበቅባቸው በቴክኖሎጂ ባሉበት ቦታ ሆነው ክርክር ማድረግ የሚችሉበት፣ እሱ ብቻ ሳይሆን የሚያደርጓቸው ክርክሮችም በሶፍትዌር የትራንስክሪፕሽን ሶፍትዌር የሚባል አለ። እሱን already ጨርሰናል። በእኛ በኩል ወደ ትግበራ ለመግባት በዝግጅት ላይ ነው የምንገኘው። በመደበኛው የፍትህ ስርዓት የሚሰጠው አገልግሎት እንዳለ ሆኖ efficiency ን ወይም ውጤታማነትን ለመጨመር ሲባል ሌሎች አማራጭ ስርዓቶችንም ለመከተል እቅድ ይዘን እየሰራን ያለ ነው። የፍርድ ቤት መር አስማሚነት የሚባል አለ። እሱን ለማጠናከር እስከታች ድረስ እየሰራን ነው። ከዛ ባሻገር ደግሞ እንደ ክልል ቱባ የሆነ አለመግባባቶችን፣ ግጭቶችን የምንፈታበት ስርዓት አለ። እሱን ለማጠናከር በዚህ ወቅት ሞዴል የሆነ ሕግ እየተዘጋጀ ነው። የባህላዊ ፍርድ ቤቶችን ለማቋቋም ይሄ በአንዳንድ ክልሎች ላይ በጣም ከፍተኛ ውጤት የተገኘበት ነው። ለዚህ ዳኛው፣ መላው ሰራተኛ፣ የክልሉ መንግስትም ከፍተኛ የሆነ ትኩረት ሰጥቶ አስፈላጊውን ድጋፍ ሁሉ እየተደረገበት ያለ ነው።